ትዝታ ዘአራዳ።
እንኳን ለ123ኛው የአድዋ በዓል አደረሳችሁ። ዛሬ በአድዋ መታሰቢያ በዓል ዕለት በትዝታችን ልናቀርብ የተሰናዳ ነው ገና በለጋ ዕድሜያቸው ዘምተው ያዩትን ልምድ በማስታወሻቸው አስፍረው ያስነበቡንን የፊታውራሪ ተክለሐዋርያት ተክለ ማርያምን ትዝታ ይሆናል። የልጅነት ልምዳቸውን ኦቶባዮግራፊ በሚል ርዕስ አስፍረው ለዛሬ ያቆዩን ፊታውራሪ ተክለሐዋርያት ተክለ ማርያም መጽሐፉ እንዲታተም የፈቀዱትን ቤተሰቦቻቸውን፣ አሳታሚውን የአዲስ አበባ ዩኒቨርሲቲ ፕሬስን፣ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና ይድረሳቸው እንላለን። ኢጣሊያ በትግሬ በኩል ጦር አመጣችብን እየተባለ ተወራ። የዚያን ጊዜ የሐረር ሰራዊት ብዙ አልነበረም፣ ግን በመደርጀቱም በመተባበሩም ከሌሎች ከኢትዮጵያ አውራጃዎች ሰራዊት የተሻለ ነበር ይላሉ ፊታውራሪ ተክለሐዋርያት ተክለ ማርያም ኦቶባዮግራፊ በሚለው መጽሐፋቸው። የዚያን ጊዜ አቶ የሚባሉት የጦር አለቆች ከዛሬዎቹ ፊታውራሪዎች ይበልጡ ነበር። ጀግንነታቸውም የሚያኮራ ነው። ነገር ግን የጦርነት አቅድ በትምህርት አልተሰበከላቸውም። የሐረር ጦር በድምሩ ከ15 እስከ 20 ሺህ ይሆናል። የዘመቻ ዕቃ ማሰናዳት ተጀመረ። የዚያን ጊዜ አቡጀድ የሚገኘው በሐረር አውራጃ ብቻ ነበር። በሸዋ ውስጥ ገና አልተዛመተም ነበር። ስለዚህ የሐረር ሰራዊት ሰፈር በድንኳኖቹ ንጣት ይታወቃል። መንገድ ለመንገድ ያጫውተኛል ይዝመት ብለው ተናግረው ራስ እንድዘመት ፈቀዱልኝ። ዘማች በመሆኔ ደስታ ይበዛልኝ። ባልንጀሮቼ ቀኑብኝ። እሱ ብቻ በምን ታደለ? ጠመንጃ ሰጥተውታል፣ ዘወትር ያፈናጥጡታል፣ አሁንም ሊዘምት ነው እያሉ ይደነቃሉ። ጥይቶቼን ለአሞራና ለኢላማ አባክኛቸዋለሁ። ዝናሬ ባዶውን ነው። አቶ ካብቴ ይመር የጥይት ቤት ጠባቂ ነው፣ ይወደኛል። 50 ጥይት ሰጠኝ። ደግሞም ለራስ ነገርኳቸው። ጣሊያን እንድገልበት ጥይቶች ይሰጡኝ አልኳቸው። እየሳቁ ፈቀዱልኝ። 50 ጥይቶች ዳረጉኝ። አይበቃኝም ብዬ ተከራከርኳቸው። ደግሞ 50 ጨመሩልኝ። እንደዚህ በአንድ ጊዜ ጨዋ ሆንኩ። 150 ጣሊያኖች እገላለሁ እያልኩ ምኞቴን አስቀደምኩ። እንግዲህስ ጥይት አላባክንም ብዬ ዝናሬም ሞላሁና የተቀሩትን ጥይቶች እንዲያስጭንልኝ ለአብዬ ሰጠሁት። ጠመንጃዬንም የሚሸከሙልኝ የአብዬ አሽከሮች ናቸው። አዲስ አበባ እንደደረስን ወዲያው ከንጉሡ ጋር ተጓዝን። ሸዋ ሜዳ ላይ ስንደርስ በሳያ ደብር አኳያ ሰፈርን። ሳያ ደብር ኮርቻ መስሎ በሩቅ ይታየኛል። አጎቴ አለቃ አብዩ መስተንግዶ ለራስ አመጡ። ለታላቅ ወንድሜም ላብዬም ስንቅ አመጡለት። ደግሞም ለጭነት አንድ አጋሰስ፣ አንድ ሴት አገልጋይ ሰጡት። ሴት አገልጋይ የተባለችው ከዘመቻው ላይ በጣም አገልግላለች። ከቶ እሷ ባትኖር እንዴት ሆን ኖሯል እያልኩኝ ዘወትር ሳስበው ያስደንቀኛል። ዕቃ ተሸክማ ስትሄድ ትውላለች። ከሰፈርን በኋላ ውሃ ቀርታ፣ እንጨት ለቅማ፣ ቂጣ ጋግራ፣ ወጥ ሰርታ ታበላናለች። ወዲያው እንደዚሁ ለማታ ታሰናዳለች። እንደዚህ የወለተ አማኑኤልን አገልግሎት እያሰብኩ ስደነቅ ደግሞ በየሰፈሩም እንደዚህ እንደ እርሷ ስንት ሴቶች እንደሚያገለግሉ ይታሰበኛል። የሴቶችን አገልግሎት ስገምት ደግሞ የበቅሎቹ አገልግሎት ይታወሰኛል። በመጨረሻው ድምሩን ስገምተው የአድዋ ድል የተገኘው በሴቶች አገልጋዮችና በበቅሎች ብርታት መሆኑ ይታወቀኛል። ሁሉንም አያይዤ በደምሳሳነት ስመለከተው የኢትዮጵያ መንግሥት ነጻነቱን ጠብቀው እዚያ አሁን አለንበት ኑሮ ላይ ያደረሱት እነዚህ የዘመቻ ኃይሎች መሆናቸውን አልስተውም። ታዲያ ራሴ ለራሴ ጥያቄ ያቀርባል። የኢትዮጵያ መንግሥት የተባለው ተቋም ለአገልጋዮቹ ውለታ መላሽ ሆኗል ወይ? የዚህን አመላለስ ለመስጠት ሳስበው እልቅ የሌለው መንገድ ይገጥመኛል።
ሲሄዱ መኖር ይሆንብኛል። የማልዘልቀው እየሆነብኝ እየተከዝኩ እተወዋለሁ። ገብረ መድህን እና አያዋልደ ጊዮርጊስ ያክስታችን ልጅ ከእኛ ጋር ዘመቱ። ከእነዚህም በቀር አብዬ 3 አሽከሮች ነበሩት። መንገሻ፣ ከለቻና በሉ። ድንኳናችን ትንሽ ተርሻማ ናት፣ አውታር የለሽ። ወረኢሉ ላይ ስንደርስ የራስ መኮንን ሰራዊት ወደ ግንባር ቀደመ። ወረኢሉ ላይ ራስ 50 ጥይቶች ከዝናሬ ውስጥ አስወልቀው አስወሰዱብኝ። ለጊዜው አለቀስኩ። በኋላ አብዬ ያስጫንልኝን ጥይቶች ተቀብዬ ዝናሬን ሞላው። አሸንጌ ላይ ራስ አሉላ ከእኛ ጋር ተደባለቁ። ከባህሩ ዳር ስንደርስ ጎራዴያቸውን መዘዙና ፎከሩ። ራስ ባርኔጣቸውን አውልቀው የራስ አሉላን ፉከራ አከበሩላቸው። የእኛም ሰዎች እነ ቀኛዝማች በሻህ ፎከሩ። አምባላጌ መታየት ጀመረ። ማጆር ቶዞሊ አምባላጌ ላይ መስፈሩን ሰማን። አምባላጌ ላይ ሳንወጣ እግርጌው ረባዳው መሬት ላይ ሰፈርን። ከእኛ ጋር የቀደሙ ባለ ሰራዊት ፊታውራሪ ገበየው፣ ፊታውራሪ ተክሌ፣ ራስ ሚካኤል፣ ራስ ወዴ ናቸው። በማግስቱ ጠዋት የመድፍ ተኩስ ተሰማ። ራስ ገና መጽሐፍ ይደግማሉ። በመነጽር አዩና ጦርነት መጀመሩን አወቁት። ፊታውራሪ ገበየውና ፊታውራሪ ተክሌ ሌሊት ገስሰው ሳይታዘዙ አምባላጌ ኮረብታው ላይ ዘልቀው ጦርነት ገጥመዋል። ራስ ክፉኛ ተናደዱ። በትዕግስት ትእዛዝ እየሰጡ ሰራዊታቸውን ማሰለፍና ማዋጋት ትተው በፈረስ ተቀምጠውና ብቻቸውን የነብር ለምድ ለብሰው ወደ ራስ ሚካኤል ሰፈር ካለው የራስ ሚካኤል ሰፈር ከጀርባችን ነው። ሰራዊቱ እየታጠቀ ወደፊት ቀደመ። የራስ የእልፍኝ አሽከሮች ወደ ውጊያው ሄዱ። እኔም ጠመንጃዬን ያዝኩና ሄድኩ። ደስታና ወጥ ዘለሌና እኔ በአንድነት ሄድን። አምባላጌ ካረው ላይ ጣሊያኖች በመድፍ ተኮሱብን። የመድፉ ብትን አረሮች ብዙ ሰዎችን በአንድ ጊዜ አቆሰሉብን። አምባላጌ ኮረብታው ጥጋት ስንደርስ ተኩሱ በረታ። ወደፊት ለመሄድ ከለከለን። ከድንጋይ ስር አደፈጥንና ቆየን። ተኩሱ በጣም ሲበረታ ጊዜ ከድንጋዩ ስር ደፍጠው የነበሩት ሰዎች እየተገነበሩ ቁልቁል ሸሹ። የፊት አውራሪ ገበየው ሰዎች ከጀርባው ዞረው በኮረብታው ላይ ወጥተው ኖሮ የማጆር ቶዞሊ ሰዎች መድፎቻቸውን እየተው ኮረብታውን እየለቀቁ ሸሹ። ድል ለኛ ሆነ። ማጆር ቶዞሊ ከገደል ላይ ወድቆ እዚያው ተሰልቦ ሬሳው ተገኘ። ደስታና ወጥና እኔ ወደፊት እየሮጥን በሚሸሹት ባሽ ቡዙቅ ላይ ተኮስንባቸው። የኔ ጠመንጃ ትንሽ ነውና ጥይቶቹ በጣም ሳይርቁ ከመሬት ላይ ያርፋሉ። ሊመሽ አቅራቢያ ምድሪቱ ሁለት ጊዜ ተንቀጠቀጠች። እኛንም አንቀረቀበችን። ክፉኛ አርቦን ነበር። ጥሬ እህል አገኘንና ቆረጠምን። ወደ ጦርነት ሄጄ ስታኮስ መዋሌን ሰምተው ራስ ተቆጡኝ። ሁለተኛ ከሰፈር እንዳልወጣ እንዲያስጠብቅ የእልፍኝ አሽከሮች አለቃውን አቶ ሁሉ ምክንያት ታዘዘ። በማግስቱ ራስ ውሎ አደረጉና የነጮቹን ሬሳ ወደ ቤተ ክርስቲያን እያስመጡ ሲያስቀብሩ አሉ። የእኛን ሰዎች አላስቀበሩም። በዚህ ሰው ሁሉ ተጉማማ። ወዲያው ወደ መቀሌ ተጓዝን። ደጃዝማች ተስፋዬ እንጣሎ መጡና ከራስ ጋር ተገናኙ። መቀሌን ወደ እግራችን ትተነው የአዲግራትን መንገድ ይዘን ተጓዝን። በኋላ እንደገና ተመልሰን ወደ መቀሌ ሄድን። በመቀሌ ጣሊያኖች ገብተውበታል። ማጆር ጋሊያኖ አንድ ባታሊዮን ባሽ ብዙ ዕቃ አስገብቶ አስመሽጎበታል። እኛ የመጣን ጊዜ የምሽጉ ሥራ ገና መጀመሩ ነበር። እንደ መጣን ቶሎ ወግተነው ቢሆን እንደ አምባላጌ በአንድ አፍታ ይሰበር ነበር። ራስ ግን ከፈረንጆች ጋር መራቀቅ ያበዛሉ። ወደ አውሮፓ ሄደው ስልጣኔያቸውን ስላዩ ነው። ፊሊተር የሚባል ጣሊያን እንደ ነጋዴ ሆኖ በሐረር ሲኖር ከራስ ጋር ተወዳጅቶ ነበር። ጣሊያኖች ከሐረር አስመጥተው መልእክተኛ አድርገውት ከራስ ለመገናኘት ፈቃድ ጠየቀ። ተፈቀደለትና ሰፈራችን መጣ። ተነጋገረ። ሁሉንም መረመረ፣ ሰለለ። ፊሊተር ለጊዜው የመጎተቻ ያህል ላስታርቃችሁ እያለ ሲመላለስ በመካከሉ ማጆር ጋሊያኖ በመቀሌ ዙሪያ ግንቡን አስገንብቶ ጨረሰና ምሽጉን አሳመረ። በምሽጉ ውስጥ ኩሬ አስቆፍሮ ውሃ አጠራቀመ። እንደዚያ አድርጎ ተሰናድቶ ረዳት ከአጋሜ እስኪመጣለት ይጠብቃል። እኛም ከመቀሌ አጠገብ ከሜዳው ላይ ሰፍረን ምሽጉን እያስተዋልን ጊዜ እያባከንን ስንቃችንን እንጨርሳለን። ብዙ ጊዜ እንደዚህ ካባከንን በኋላ ጃንሆይ መጡ። ሰራዊታቸው ብዙ ነው። ወደ መቀሌ በጣም ሳይጠጉ ከተረተሩ ላይ ሰፈሩ። ንጉሥ ተክለ ሃይማኖት፣ ሌሎችም ትልልቆች ባለሰራዊቶች ከጃንሆይ ጋር መጡ። እቴጌ ጣይቱም የጦር ሰራዊታቸውን አስከትለው መጥተዋል። ማጆር ጋሊያኖ መቀሌ ላይ ምሽጉን እስኪያደላድል ዝም ብለን እያስተዋልን ጊዜ በማባከናችን ነቀፌታ ተደረገብን። ይልቁንም እቴጌ ጣይቱ ራስን አይወዷቸውም ነበርና ለሐሜታ የተመቸ ሰበብ አገኙ። ጣሊያን ግንቡን ገንብቶ እስኪጨርስ ዝም ብሎ እያስተዋለ ቆይቶ እንግዲህ እስቲ ያስወጣው ይሞክረው እያሉ በነገር ይወጓቸው ጀመር። ጃንሆይ ግን ራስን በጣም ይወዷቸዋል፣ ያምኗቸዋል። ስህተት መደረጉን ስለተረዱትም እንኳ አልተቀየሙባቸውም። ራስ በመታማታቸው ተቆጭተው መኳንንቶቻቸውን ሰብስበው የጦር ምክር ተደረገ። ራስ አሉላም በምክሩ ላይ ነበሩ። ሌሊት ሲነጋጋ ሸለቆ ለሸለቆ ወርደን ግንቡ ስር ተጠግተን በመሰላል እየተንጠላጠልን ከምሽጉ ውስጥ ገብተን ጠላታችንን እንፍጀው፣ መንገዱን የራስ አሉላ ሰዎች ይመሩናል ተባለና ተቆረጠ። ይህንን ምክር መኳንንቱም የጦር አለቆቹም ባለሟሎቹም ወደዱት። አንድ ሰው ብቻ በማዕረጉ ዝቅተኛ የሆነ አብዬ ነው እየተቃወመ ተናገረ። ይህ ምክር ትልቅ ጉዳት ያመጣል፣ ሰራዊታችን በከንቱ ያልቃል። ይልቅስ ታግሰን ቀንና ሌት ዘብ እየጠበቅን ውሃ ከምሽጉ ውጪ ለመቅዳት እንዳይችል እናድርግ። ከምሽጉ ውስጥ በኩሬ ያጠራቅመው ውሃ ለሰዎቹም ለከብቶችም አጠጥቶ አያዛልቀውም። ሲያልቅበት እጁን መስጠት አይቀርለትም። ነገር ግን ከወደ ሐማሴን እርዳታ እንዳይመጣለት ጃንሆይ ሰፈራቸውን ወደ አዲግራት አስጠግተው መንገዱን ቢዘጉበት ይሻላል ብሎ ተናገረ። ቀኛዝማች በሻህ የጉርሱም ጦር ጠቅላይ የአብዬን ነገር ክፉኛ ነቀፉት። ሰውየው ጎበዝ ናቸው፣ የታወቀላቸው ናቸው። ግን ዕውቀት አልተሰጣቸውም። እልከኛ ወታደር ናቸው። አንተ ወረቀት ሲጻፍ ትመክራለህ። የጦር ምክር ሥራ አይደለም። ፈርተህ እንደሆነ ሰፈሯል። እኛ በሾተል እየቀነጠስን ከግንቡ ውስጥ እንዳይጥ እንፈጀዋለን። ይህን ተናገሩና አንድ ዓይናቸውን አፈጠጡበት። አንድ ዓይና ናቸው። አዝማሪዎቹ በግጥም ያሞግሷቸዋል። አፉ ጎራዴ የለው አሽሟጣጭ፣ ባሹ አባሰንጃ በአንድ ዓይኑ አፍጣጭ። አብዬ ከምንም አልቆጠራቸውም። በትዕግስት መለሰላቸው። ሰራዊታችን በከንቱ እንዲያልቅ በመደረጉ አዝናለሁ። ግን እናንተ ስትሞቱ እኔ የቀረሁ እንደሆነ የዚያን ጊዜ ፈሪ ተብዬ እሰደባለሁ። ይህን ተናገረና ወጣ። ምክሩ ከተቆረጠ በኋላ በሰፈራችን አንድም ሰው አልተኛም። ሁሉም መሰላልና ገመድ ሲያበጁና ሲያሰናዱ አደሩ። እኩለ ሌሊት አለፈ። ራስ አሉላ ወደ ራስ ተላላኩና ጉዞ ወደ ምሽጉ ተጀመረ። ራስ ከድንኳናቸው ሲወጡ አቶ ሁሉ ምክንያት መጣና እጄን ይዞ ለድንኳን ጠባቂዎች አስረከበኝ። ያውላችሁ ይሄ ልጅ ከድንኳን እንዳይወጣ ጠብቁ ብሎ ሄደ። ጥቂት እንደቆየን ሰፈሩ ጭር አለ። ድንኳን ጠባቂዎች እንቅልፍ ያዛቸውና ተኙ። ቀስ አልኩና ወደ ወንድሜ ሰፈር ሄድኩ። ጠመንጃዬን ያዝኩና ወደ ምሽጉ ወረድኩ። እንደኔ ተናጠል የሆኑ ሰዎች አገኘሁና ተደባለቅኩ። ሜዳውን ጨርሰን ከምሽጉ ማዶ ለማዶ ስንደርስ ከፍተኛ ስፍራ ትላልቅ ቋጥኞችና ድንጋዮች የበዙበት አገኘን። ገና መንጋቱ ነው። እንደኛ የነጋባቸው ሰዎች በየድንጋዮች ስር ተቀምጠዋል። ደስታና ውጥን አገኘሁት። እንዴት አጋጠመኝ! ገረመኝ። ደስታና ውጥ ገና በሩቁ አየኝና ጠራኝ። ና ወዲህ፣ እዚህ ተቀመጥ፣ ጣሊያን ይተኩስብሃል አለኝ። ተጠጋውና ተቀመጥኩ። ሌሎችም የነጋባቸው ወታደሮች ደግሞ እየመጡ ከእኛ ጋር ተቀላቀሉ። ጣሊያኖች ሰዎች ሲመጡ እየጠበቁ ይተኩሳሉ። የሚተኩሱትም በሩምታ ነው። አረሮቹ ያፏጫሉ። ለጆሮዬ በጣም አስጸያፊዎቹ ነው። አንድ ሰው አቆሰሉ። የነጋባቸው ሰዎች ከመምጣት ግን አላቋረጡም።
ከድንጋዮች ስር የተጠራቀምነው ሰዎች ቁጥራችን እያደር በዛ። ታዲያ አንዱ ወታደር ተነሳና እየፎከረ ተሳደበ። እስከ መቼ ድረስ ነው እዚህ ተጋድመን የምንቆየው? ወንድሞቻችን እዛ ሲጋደሉ እኛ እዚህ ተደብቀን እንውላለን። ይህን ከተናገረ በኋላ ወደ ሸለቆ ተንደረደረ። ብዙዎች እየተነሱ እየፎከሩ ተከተሉት። ተኩስ በረታ። ጥቂት እንደሮጡ መውደቅ ጀመሩ። ተኩሱ አላስሮጥ ሲላቸው ጊዜ ሆነ ብለው እየወደቁ ደግሞ እየተነሱ ወደ ሸለቆው ውስጥ እየገቡ ማምለጥ ተቻላቸው። ከወደቁበት ስፍራ ያልተነሱም ብዙ ናቸው። እነዚህ ለመቼም የማይነሱ ናቸው። ተኩስ አባራው አለ። ሲታኮሱ የዋሉት ሰዎች ማታ ሸለቆ ለሸለቆ እየሄዱ መመለስ ጀመሩ። ቁስለኞች በዝተዋል። እኛም ወሬ ለመጠየቅ ወደ ሰዎቹ ተቀላቀልን። የማውቃቸው ሰዎች አገኘሁ። የወንድሜ መሞት ነገሩኝ። ለጊዜው ልቤ ሐዘን የማይቀበል ሆነ። እንደ ቀልድ ሆነብኝ። ወደ ሰፈር ከተመለስን በኋላ ማታ አቶ አንዳርጌ የራስ ልብስ አጣቢ የአብዬን ጠመንጃና ዝናር ይዞ ወደ ሰፈራችን መጣ። ገብረ መድህንና ወልደ ጊዮርጊስ አሽከሮችና ወለተ አማኑኤል አለቀሱ። እኔ ብቻ አላለቀስኩም። ሐዘን በልቤ ውስጥ አልጠልቅ ብሎ የአብዬን ከእኛ ለዘለቃው መለየት ለመረዳት አልቻልኩም። የወንድሜ ሞት ባስበውም የማይገባኝ ሆነ። ለማመን አልቻልኩም። ልቤ ደነዘ። አቶ አንዳርጌ የአብዬን አሟሟት አጫወተን። ራስ ወደ ጦር አለቆች ልከውት መልእክቱን ካደረሰ በኋላ አልመለስም ብሎ እዚያው ሲታኮሱ አለ። ከምሽጉ ተጠግቶ ለመታኮስ የሚመች ስፍራ አገኘና ብዙ ባሽ ብዙ ከፈጀ በኋላ በሩምታ ተኮሱበት። ግንባሩን ተመታ። ጠመንጃውን ድንጋይ ላይ አስደግፎ እንዳነጣጠረ ብረቱም ከእጁ ሳይወድቅ እሱም ሳይንቀሳቀስ እዚያው ቀረ። ሬሳውን ለማንሳት ተኩሱ አላስጠጋ ብሎ ከልክሎን ማታ ከጨለመ በኋላ ሄደን አንስተን ወደ ቤተ ክርስቲያን አውርደን አፈር አለበስነው። ነገ ወርደን በሥርዓት እንቀብረዋለን። አቶ አንዳርጌ ይህን ሲያጫውተን እምባዬ መፍሰስ ጀመረ። የወንድሜ ሞት እያደር እየተሰማኝ እንደ እሳት ይፈጀኝ ጀመር። ከዚያን ቀን ጀምሮ አብዬን ባስታወስኩ ቁጥር በእውኔም ሆነ በሕልሜ እምባዬ ከመፍሰስ አይታገድም። እንደዚህ ቀኛዝማች በሻህና አብዬ በአንድ ገደማ ወደቁ። ቀኛዝማች በሻህ በመሰላል ተንጠላጥለው ወጥተው ከምሽጉ ውስጥ ዘልቀው ምንም ማድረግ ሳይቻላቸው ወደቁ። ሬሳቸው ወደ ውጭ ወረወሩት። ለማንሳት ማይቻል ሆኖ እዚያው በስብሶ ቀረ ይላሉ። መቀሌ ላይ ያለቁት የሐረር ሰዎች ስንትና ስንት ናቸው? የሐረር አበባዎች የረገፉት መቀሌ ላይ ነው። ራስ ሰዎቻቸውን ካስፈጁ በኋላ በሐዘን ተኮራመቱ። እቴጌ ጣይቱ ራስን ለማስጠላትና ለማሳጣት ይበልጥ ተመቻቸው። እንዲያው በከንቱ ያለ አንድ ብልሃት የሐረርን ሰራዊት አስፈጀው እያሉ ያበጃጃሉ። ይሁን እንጂ የእቴጌና የአብዬ ሐሳብ ተጋጠመ። ምሽጉን አስከበቡና ምንጩን በዘበኞች አስጠበቁት። ማጆር ጋሊያኖ ውሃ ተከለከለ። እርዳታ መጠየቅ እንዳይቻለው መንገዱ ተዘጋበት። ታዲያ በምሽጉ ውስጥ የነበሩት በቅሎዎች በውሃ ጥም አለቁ። የሬሳቸው ግማት ማያስኖር ሆነ። የተረፉትን በቅሎዎች ሌሊት እያስወጣ ወደ ውጭ ለቀቃቸው። ከዚያ በኋላ በምሽጉ ውስጥ የነበሩትንም ሴቶች እንደዚሁ አስወጣቸው። በመጨረሻው ነጭ ባንዲራ የያዘ መልእክተኛ ወደ ራስ ሰፈር ሰደደና እርቅ ጠየቀ። መንገድ ስጡኝ፣ አገራችሁን ለቅቄላችሁ ልሂድ ሲል ውል እንጻጻፍ አለ። ራስ መኮንን አሁንም ሊታለሉ ነው። ፊሊተር አሁንም ገላጋይ መስሎ መጣ። ማማለጃ ገንዘብ ላሰጣችሁ፣ መንገድ ስጧቸው ሲል አመለከተ። ራስና ጃንሆይ አሁንም ተታለሉ። ወደፊትም ገና ብዙ መታለላቸው አይቀርም። የኢትዮጵያ ዕድሏ መቼም ይኸው ነው፣ መታለልና በከንቱ ማለቅ። የፊሊተር ድፍረት በዚህ ብቻ አልተወሰነም። ለዕቃቸው ማንሻ በቅሎች ስጡ፣ ዋጋቸውን ይከፍሏችኋል ብሎ በየነ። ከየሻምበሉ በቅሎች አስመልምለው ሰጧቸው።
ዋጋቸውን በጠቅላላው ንጉሡ ተቀበሉ። ለባለ በቅሎዎቹ ግን የደንብ ዋጋ ተቆርጦ በያለቆቻቸው በኩል ተሰጠ። እንደዚህ የጋሊያኑ ሰዎች በውሃ ጥም ማለቅ ቀረላቸውና ዕቃቸው መወረሱ ቀረና በእኛ በቅሎዎች አስጭነው መሳሪያቸውን እንደያዙ ወደ ዋናው ጦራቸው ለመቀላቀል ተሻላቸው። በኋላም እንደገና አንሰራርተው አድዋ ላይ እንዲወጉን ተደረገ። መቀሌ ላይ የፈሰሰው ደማችን ከምንም አልተቆጠረም። ይህም ሁሉ ያን ጊዜ ልገምተው አልቻልኩም ነበር። ራስ መኮንንና አጼ ምኒልክ እንደ አማልክት ሆነው ይታዩኝ ነበር። ይህን ያህል የሚታለሉ አይመስለኝም ነበር። የዚያን ጊዜ ሰዎቻችን እንዴት የዋህነት ያበዙ ኖሯል። ከሁሉም የሚሻለው የእቴጌ ጣይቱ አስተያየት ነው። ሲሆን ይማረክ፣ አለበለዚያ መሳሪያውን አስረክቦ ባዶ እጁን ይሂድ ብለው ነበር እየተባለ ተወራ። ትልቅ ሴት ኖሯል። ከመቀሌ ወደ አድዋ ተጓዝን። የሐረር ሰራዊት ምንጊዜም ግንባር ቀዳሚ ነው። አድዋን ወደ ግራ ተውነውና አለፍነው። መረብን ከተሻገርን በኋላ ወደ አድዋ ተመለስን። ራስ ስብሃትና ደጃዝማች ሀጎስ ጣሊያኖችን ከድተው ወደ እኛ ተደረቡ፣ ከእኛ ጋር ተቀላቀሉ። በአድዋ አጠገብ ከምስራቅ ወገን ሰፈርን። ሰራዊታችን ስንቅ አልቆበት ተቸግሯል። እየዘረፈ መብላት ግዴታ ሆነበት። ራስ ወደ ጃንሆይ ሰፈር እየሄዱ እዚያው እየዋሉ ማታ ወደ ሰፈራቸው ይመለሳሉ። እረኞች ሲጫወቱ ደበሎ እየሰቀሉ አዋጅ ይነግራሉ። እሺ ስማ ብለውሃል፣ መስማሚያ ይንሳ፣ የአድባርን የአውጋርን ጠላት፣ ሐማሴንን ለራስ አሉላ፣ አጋሜን ተንቤንን ለራስ ስብሃት፣ እንደርታን ዋጅራትን ለደጃዝማች ሀጎስ፣ እንደ መኩሪን ሰለሞን ለፊታውራሪ ተክሌ፣ ዋድላ እንደላንታን ለፊታውራሪ ገበየው ሰጥቻለሁ ብለዋል። ይበጅ አድርግ። በየካቲት ጣጣችን ክትት፣ በመጋቢት ቤታችን ግብት፣ በሚያዝያሳ ያገግም የከሳ ይበጅ ያድርግ እያሉ ይተነባሉ። ማታ ማታ በየሰፈሩ የሚወጋው ይህ ነው። ብዙ ሰዎች አክሱም ጽዮንን ለመሳለም ከሰፈራችን ወጥተው ሄደዋል። ወታደሩም ስለተራበ ወደ ዘረፋ የሄደው ብዙ ነው። አንድ ቀን እሁድ የጊዮርጊስ ዕለት ይመስለኛል፣ ራስ በማለዳ ከሰፈራቸው ወጥተው ወደ ቤተ ክርስቲያን ሄዱ። እኔም እንደ ወትሮዬ ራስን ተከትዬ ሄድኩ። ራስ ቆመው ያስቀድሳሉ። ድርገት ሊወርድ አቅራቢያ ቀኛዝማች ታፈሰ አባይነህ በፈረስ ጋልበው መጡ። የፈረሱ ላብ ይንቆረቆራል። በቤተ ክርስቲያኑ አጠገብ እንደደረሱ ከፈረሳቸው ላይ ዱብ አሉ። እርምጃቸውን ወደ ቤተ ክርስቲያኑ እያጣደፉ ተናገሩ። ራስ የት ናቸው? የት አሉ? እያሉ ሮጠው ወደ ቤተ ክርስቲያኑ ገቡ። ወደ ራስ ቀረብ አሉና በድፍረት ተናገሩ። ጌታዬ፣ ወደፊት ይሂዱ፣ ወደ ግንባር፣ ጠላት መጣ፣ መታኮስ ተጀምሯል። ቀኛዝማች ታፈሰ ይህንኑ ብቻ ተናግረው በደከመ ፈረሳቸው ተመልሰው ጋለቡ። በኋላ እንደሰማሁት ከውጊያው ላይ ከመካከሉ ገብተው የጀግንነት ሥራ ሰርተው ብልጫቸውን አሳይተው እዚያው በጥይት ተመትተው ወደቁ ተባለ። ራስ መቋሚያቸውና መጽሐፎቻቸውን ጥለው ወጡ። ራስ በቦራ ተቀመጡና ጋለቡ። ሰዎቹ ሁሉ ፈረስ ያላቸው በፈረስ የሌላቸው በበቅሎ ራስን ተከታተሉ። እግረኞችም ለጊዜው ወደዚያው ሮጡ። እኔም የራስን የጸሎት መጽሐፎች ሰብስቤ ለእልፍኝ አሽከሮቹ ሰጠሁና ወደ ሰፈር ሄድኩና ሁለት አማኑኤልን ብቻ አገኘኋት። ጠመንጃዬን አነሳውና ወደ ጦርነቱ ሮጥ። የሰው ብዛት እንደ ጎርፍ ሆነ። እግረኞችም በቅሎኞችም ተደባልቀን እንርመሰመሳለን። ጠመንጃ ሲንጣጣ ሰማን። መድፍ ወዲያው ያጓራ ጀመር። ተኩሱ እያደር እየባሰበት ተቃረብን። አረሮቹ ማፏጨት ጀመሩ። የቆሰሉ ሰዎች ተቀምጠው አገኘን። ተኩስ ስለበዛ የማውቀው ሰው አንድም አላጋጠመኝም። ተኩስ ስለበዛ መሮጥ የማይቻል ሆነ። የሰውን ብዛት እንደ ልብ አያስኬድም። ጦራችን ተደባልቋል። ሰውና ሰው አይተዋወቁም። ሴቶች በገንቦ ውሃ እያዘሉ በበቅሎቻቸው እንደ ተቀመጡ ለቁስለኞች ውሃ ያቀርባሉ። ሲነጋገሩ ሰማኋቸው። ኧረ በጣይቱ ሞት ይላሉ። እቴጌ ላኳቸው ይሆናሉ እያልኩ አሰብኩ። የተማረኩ ጣሊያኖች አየሁ።
ወዲያው ምርኮኞቹ በዙ። አንዳንዶቹ ወታደሮች ሦስት ይበልጥም ጣሊያኖች እየነዱ መጡ። በኋላ የምርኮኞች ብዛት ለዓይን የሚያሰለች ሆነ። ድል ማድረጋችንን አወቅኩት። ጣሊያኖች መዋጋታቸውን ትተው ማርኩን እያሉ ይለምናሉ። እንደዚህ የአድዋ ጦርነት ዕለት አንድ ጥይት እንኳን ሳልተኩስ ጦርነቱ አለቀ። ጦሩ መመለስ ጀምሯል። ግን ወደ ግንባር የሚሄደው የሰው ብዛት ገና እንደ ውሃ ሙላት ነው። ስለዚህ ለመመለስ አላስከጀለኝም። ከጣሊያኖች ሰፈር ላይ ደረስን። ዋናው ሰፈራቸው ሳይሆን አይቀርም። በሰፈሩ ሙሉ የእኛ ወታደሮች ተኝተውበታል። ጊዜው መሽቷል። ጀንበሯ ወደ ምድር ተጠግታለች። የመጣንበትን መንገድ ተውኩና ተመላሾች የበዙበትን መንገድ ተከተልኩ። የሬሳ ብዛት አስደነቀኝ። ቁስለኞችም በዝተዋል። ነጮችም ጥቁሮችም ሰዎች በአንድነት ተሰባጥረው ጎን ለጎን ወድቀዋል። ሰዎቹ በሕይወት ሳሉ ይጣላሉ፣ ይጋደላሉ። ሬሳቸው አይጣላም። የአድዋ ጦርነት ከተፈጸመ በኋላ በማግስቱ የላስታ፣ የየጁ፣ የበጌምድር፣ የጎጃም፣ የወሎ ሰዎች ፈንጥዘው ወደ የአገራቸው በአቋራጭ መንገድ ጉዞ ጀመሩ። ነጮቹ ምርኮኞች ወደ ሸዋ ወሰዷቸው። ንጉሡ ግንባራቸውን ወደ ሸዋ መለሱ። እኛም ከጀርባ ተከተልን። እንደዚህ አድዋ ላይ ያን ያህል ሰዎች ተላለቁና ጣሊያን የወሰደብንን አገር ሳናስለቅቅ ሄድን። ይህን ነገር በዚያን ጊዜ ልመለከተው አልቻልኩም ነበር። የድሉን ዋጋ ለመገመቻ የበቃ እውቀት አልነበረኝም። በአውሮፓ መማር ከጀመርኩ በኋላ እያስታወስኩት እንደ እሳት ያቃጥለኝ ጀመር። ራስ መኮንንና አጼ ምኒልክ በዘመናቸው የሠሩት ሥራ ሊደነቅላቸው የተገባ ነው። ነገር ግን ስህተታቸውን በኋላ እየገመትኩት መገረሜ አልቀረም። ይሁን እንጂ የዚያን ጊዜ ዕውቀትና ኃይል በማነሱ ይቅርታ ሊደረግላቸው የተገባ ነው። እነሱ በደከሙበት ሥራ ተጠቅመናል፣ በስህተታቸውም አደጋ ተቀብለንበታል። እኛም ደግሞ በተራችን እንደዚሁ ማድረጋችን አይቀርም። የኢጣሊያንም መንግሥት የዚያን ጊዜ ዕውቀቱና ኃይሉ ትንሽ ነበር። ስለዚህ እሱም ያደረገው ስህተት ከእኛ የበለጠ ነው። ስለዚህ ድል ተመታ። ግን በእኛ ስህተት አገር በእጁ እንደሆነ ቀረ። 50 ዓመት ያህል ቆይቶ ተሰናድቶ አጠቃን። መንግሥቶች ምንጊዜም ፖለቲካቸውን ማሰናዳታቸውን አይተውም፣ ያንኑ ይተማመኑበታል። ነገር ግን ፖለቲካ ለጊዜው ተፈጻሚ መስሎ ቢታይም የመጨረሻውን ፍጻሜ ከፈጣሪ በቀር ማንም ሰው ሊያውቀው አይችልም ይላሉ ፊታውራሪ ተክለሐዋርያት ተክለ ማርያም Autobiography በሚለው መጽሐፋቸው። ክብር በአድዋ ጦርነት ታላቅ ተጋድሎ ፈጽመው ለዛሬ ማንነታችን ላበቁን ቀደምት ጀግኖቻችን። ኢትዮጵያ ለዘላለም ትኑር።